ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም፣ ሰላምታዬ በያላችሁበት ድረስ። በዚህ የመረጃ ሰዓት በርከት ያሉ መረጃዎችን አካፍላችኋለሁኝ። ቪዲዮውን like በማድረግ ጀምሮም ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁን ለአገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱም። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። አምባሳደር ታዬ አጽቀሥላሴ ሐሙስ በኢትዮጵያ ጉዳይ ላይ ለመነጋገር በተጠራው 77ኛው የተባበሩት መንግስታት ስብሰባ ላይ ለቀረበብን ሐሰተኛ ውንጀላ በተፈቀደላቸው 2 ደቂቃ የሰጡት አስደናቂ መልስም፣ እየሰማን ያለነው የሰላም መልእክት አይደለም፣ ተከታታይ ማስጠንቀቂያዎችን ነው። ነገር ግን በርካታ የፖለቲካ ምስቅልቅሎች ማለፍ እንደቻለች ኩሩ አፍሪካዊ ሀገር የተባበሩት መንግስታት አባል ሀገራት አንድ ነገር ማስታወስ እፈልጋለሁ። በርካታ ችግሮቻችንን ተጋፍጠን እንዳለፍናቸው ዛሬም የገጠሙን ችግሮች በእርግጠኝነት እንሻገራቸዋለን። በአንዳንድ ሀያላን ሀገሮች ዓይን ፊት ልክ በሁለተኛው ዓለም ጦርነት ወቅት እንደሆነው ኢትዮጵያውያን አቅመቢስ መስለን እንታይ ይሆናል። ክቡር ሊቀመንበር፣ አንድ ነገር ላረጋግጥልዎት ግን እፈልጋለሁ። የውስጣዊ መንፈሳችን ጥንካሬ ኢትዮጵያዊ ሆኖ ለመቆም ብቻም ሳይሆን ሰላማዊ ለመሆንና ተግዳሮቶቻችንን ለመፍታት ጭምርም ነው። የ120 ሚሊዮን ህዝቦች እድል ለ200 ኤክስፐርቶች ልንተው አንችልም። ይህም ብዬ ሁልጊዜም ቢሆን በጎ ሀሳብ ያላቸውን ተሳታፊዎች በደስታ የምንቀበል ሲሆን፣ ሊያወግዙንና ለሞት አሳልፈው ሊሰጡን ቀድመው የወሰኑትን ግን የሚያደርጉትን አያውቅ አፍጥር ይበላቸው እላለሁኝም። ስለዚህ እንደ ኢትዮጵያዊ መንግስት ላረጋግጥላቸው የምፈልገው ሁሌም የሰብአዊ መብት ጥሰት ላይ የተሳተፉትን ተጠያቂ እናደርጋቸዋለን። ይህንንም የምናደርገው የተወሰኑ ድርጅቶችን ወይም ኤክስፐርቶችን ለማስደሰት ሳይሆን ለራሳችን መርህ ስንል ነው። አምባሳደሩ ንግግር ያውቁበታል፣ እንግሊዝኛ ቋንቋ ይቃኙበታል። አስቀድሞ ይዘው የሚመጡትን አጀንዳ ስለሚያውቁባቸው ምዕራባውያንን በቃላት መዶሻ አናታቸውን መቀጥቀጥ የዘወትር ተግባራቸው ሆኗል። ህወሓት ተስፋ ሲቆርጥ ውሸት ማቀናበር ያደገበት ልማዱ ነው ሲል መከላከያ ሰራዊት አስታወቀም። ህወሓት ተስፋ ሲቆርጥ ውሸት ማቀናበር ያደገበት ልማዱ ነው ሲል የኢፌዴሪ መከላከያ ሰራዊት የገለጸው በዛሬው ዕለት ነው። የሰራዊቱ ሙሉ መግለጫ እንደሚከተለው ቀርቧል። ህወሓት ተስፋ ሲቆርጥ ውሸት ማቀናበር ያደገበት ልማዱ ነው። የሐሰት ፊልሞችን እያቀናበረ የሐሰት ክሶችን መፈብረክ ቀጥሏል። የአገር መከላከያ ሰራዊት የተላበሰውን እሴት ህዝባዊነት መሆኑን ዓለም ያውቀዋል። ይህንን እንኳን በሀገሩና በህዝቡ በዓለም አቀፍ የሰላም ማስከበር ተልዕኮ በተግባሩ አሳይቷል። ከተባበሩት መንግስታት ድርጅት ሰላም ካስከበረባቸው ህዝቦች የተሰጡት የምስክርነት ወረቀቶች እስከ ዘላለም ሲናገሩለት ይኖራሉ። ህወሓትና ጋሻ ጃግሬዎቹ መጀመሪያ ተቋሙን ለማፍረስ ሞከሩ፣ አልተሳካም። ጥቅምት 4 ቀን ሌሊት በክህደት ወቅተው ሊያጠፉት ተፍጨረጨሩ፣ አልተሳካም። ደጋግመው ጦር መዘዙበት፣ ሽንፈት አከናነባቸው። አሁንም በመጨረሻ ወደ ቆርጦ ቀጥል አመላቸው ገቡም። አንዳንድ የሰራዊታችንን አባላት በተለያዩ ጊዜ ለተለያዩ ዓላማዎች የተናገሩትን ቆርጦ እየቀጠለ የሰራዊቱን ስም በማጥፋት ጉዞውን የሚገታ መስሎት ህወሓት መከራ እያየ ነው። የአገር መከላከያ ሰራዊት ከግንዛቤ እጥረትም ሆነ የጠላት መጠቀሚያ በመሆን ከሴቱ ውጭ የሆኑ መልእክቶችን የሚያስተላልፍ አባላቱን በከፍተኛ የዲፕሎማሲ ጥሰት ይቀጣል። ይህንንም የሚያደርገው ራሱን እያረመ እያበቃ የመሄድ ነገር ስርዓት ስላለው ነው። የተልእኮው ዋና ግብ ህዝብን ከጉዳት መጠበቅ ስለሆነ ነው። ስለሆነም ህዝባችን ከህወሓት የቆርጦ ቀጥል ሴራ እንዲጠነቀቅና በዓላማና በአቋሙ ከሰራዊቱ ጋር የጀመረውን ቅንጅት እንዳጠነክር የመከላከያ ሰራዊት ጥሪውን ያቀርባልን ብሏል። የትግራይ ህዝብ ለመከላከያ ሰራዊት እያደረገ ላለው ትብብር መንግስት ምስጋና አቀረበም። በመንግስትና በህወሓት መካከል በደቡብ አፍሪካ እየተካሄደ ያለው ድርድር እንደቀጠለ ነው። ዛሬ ይጠናቀቃልም ተብሎ ይጠበቃል። የትግራይ ህዝብ የህወሓትን የምስለኔ ቲያትር ትቶ ከመከላከያ ሰራዊቱ ጋር የጀመረውን ትብብር ሊያጠናክር ይገባል ሲል መንግስትም ጥሪ አቅርቧል። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫም መከላከያ ሰራዊቱ መስዋዕትነት የታሰበውን ግብ እንዲያሳካ የትግራይ ህዝብ የማይተካ ሚና እየተጫወተ ይገኛል ብሏል። የመከላከያ ሰራዊቱን በመንከባከብ፣ ስንቅ በማቀበል፣ ስለተደበቁ ጀሌዎች የጦር መሳሪያዎች መረጃ በመስጠት፣ መንገድ በመምራትና አካባቢውን በመጠበቅ የትግራይ ህዝብ ከሰራዊቱ ጋር ተሰልፏል ያለው መንግስትም ለዚህ ምስጋናም አቅርቧል። የትግራይ ህዝብ ከመከላከያ ሰራዊቱ ጋር ያለውን ቅንጅት ህወሓትን አስደንግጦታል ያለው መግለጫም በዚህ የተነሳ ምስለኔዎች ሊያስተዳድሩ እየመጡ ነው የሚል ውዥንብር እየነዛ ነው ብሏል።
የትግራይ ህዝብ በራሱ ልጆች እንጂ በማንም ሊተዳደር አይገባም ያለው መንግስትም ፌዴራላዊ ስርዓቱም ይህንን አይፈቅድም፣ ህወሓትም ይህንን ያውቃል ሲል አስታውቋልም። መሆኑም የትግራይ ህዝብ የህወሓትን የምስለኔ ቲያትር በምስለኔነት ለኖረው ለህወሓት ትቶ ከመከላከያ ሰራዊት ጋር የጀመረው ትብብር እንዲጠናከር መንግስት ጥሪ አቅርቧል። በመንግስትና በህወሓት መካከል በድጋሚ በነሐሴ ወር የተቀሰቀሰው ጦርነት የቀጠለ ሲሆን መንግስት ቀልፋ የሚባለው የትግራይ ከተሞችን መቆጣጠሩን ማስታወቁ ይታወሳል። ህወሓት አስቸኳይ ተኩስ አቁም እንዲደረግ እንደሚፈልግ እየገለጸም ነው። ግጭቱን በሰላማዊ መንገድ ለመቋጨት በደቡብ አፍሪካ በፌዴራል መንግስትና በህወሓት መካከል ድርድር እየተካሄደም ነው። ባለፈው ሰኞ የተጀመረው ድርድር እንደቀጠለም ነው። በአፍሪካ ህብረት መሪነት በሚካሄደው ድርድር አሜሪካ፣ ተመድና ኢጋድ በታዛቢነት መሰየማቸውን ህብረቱ ማስታወቁም ይታወሳል። በታጣቂዎች የታገቱት የሙገር ሲሚንቶ ምክትል ስራ አስኪያጅ 1 ሚሊዮን ብር ተከፍሎ መለቀቃቸው ተነገረም። በኦሮሚያ ክልል ምዕራብ ሸዋ ዞን በታጣቂዎች የታገቱት በመንግስት ስር የሚተዳደረው ሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ 1 ሚሊዮን ብር ተከፍሎላቸው መለቀቃቸው ተነግሯል። የፋብሪካው ምክትል ስራ አስኪያጅ አቶ ደምለው አየለና ሹፌራቸው አቶ በቀለ ጋርደው ከሌሎች ጋር መስከረም 18 2015 በአዲስ አበባ ወደ ፋብሪካው ሲያቀኑ ያደፈጡ ታጣቂዎች ተኩስ ከፍተው መኪናውን በማስቆም ሰዎችን ማገታቸውን የሪፖርተር ጋዜጣ ዘገባም ያመለክታል። ታጣቂዎቹ በዚያው ቀን ከያዟቸው 7 ግለሰቦች መካከል አምስቱን በመልቀቅ አሽከርካሪውን እና የፋብሪካው ምክትል ስራ አስኪያጅ ወዳልታወቀ ስፍራ የወሰደው ሲሆን ላገቷቸው ሁለት ሰዎች እስከ 4 ሚሊዮን ብር ክፍያ ጠይቀዋልም። ይህን ተከትሎም የምክትል ስራ አስኪያጁ አቶ ደምለው አየለ ቤተሰቦች ለአጋቾቹ 1 ሚሊዮን መክፈላቸውን ሲናገሩ ለሹፌሩ ግን ይከፈል አይከፈል አልታወቀምም። በኦሮሚያ ክልል የተለያዩ አካባቢዎች በታጣቂዎች ለሚደርሰው ጥቃት መንግስት ኦነግ ሸኔ የሚለው ታጣቂ ቡድን ሲወነጅል ይስተዋላልም። መንግስት ነጻ በወጡ የትግራይ ክልል አካባቢዎች ሰብአዊ ድጋፍና የሕክምና መድኃኒት ማቅረብ ጀመረም። የፌዴራል አደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም እንደገለጹትም መንግስት ከአሁን ቀደም ያደርግ የነበረውን ያልተቋረጠ ሰብአዊ ድጋፍ ለትግራይ ክልል እያቀረበ መሆኑን ገልጸዋልም። መንግስት በገባው ቃል መሰረትም ነጻ በወጡ የትግራይ ክልል አካባቢዎች ከ3000 ኩንታል በላይ ጥራጥሬና አልሚ ምግቦች በመጀመሪያው ዙር ማጓጓዝ መጀመሩን አብራርቷል። መንግስት ያልተቋረጠ ሰብአዊ ድጋፍ ለትግራይ ክልል እያቀረበ ነው ያለው አምባሳደሩም በተጨማሪም 3 የጭነት ተሽከርካሪዎች የሕክምና መድኃኒት መገልገያ ቁሳቁሶች ጭነው ነጻ በወጡ የክልል አካባቢዎች እየተላኩ ነው ብሏል። በጦርነቱ ተቋርጠው የቆዩ መደበኛ አገልግሎቶች እንደሚጀመሩና የወደሙ ተቋማት መልሰው አገልግሎት እንዲሰጡ የመልሶ ጥገና ስራዎች መንግስት በሰፊው እየሰራ መሆኑንም ጠቁሟል። በቀጣይም መንግስት በትግራይ ክልል የሚያደርገውን ሰብአዊ ድጋፍ አጠናክሮ እንደሚቀጥል ኮሚሽነሩ አስረድተዋልም። የኢትዮጵያ ጦር ጥቃት መቋቋም አቅቷቸው ጦራቸውን በትነው በመነኩሳት ልብሳቸው ራሳቸውን ደብቀው በመሸሽ ላይ የነበሩ ከ10 በላይ የሚሆኑ የህወሓት የጦር መሪዎች ወርቅ አምባ ከተባለ ቦታ ጥቂት ርቀት ላይ መከላከያ በወሰደው እርምጃ መደምሰሳቸው ተሰምቷል። በጎረቤታችን ሶማሌ መዲና ሞቃዲሾ ትናንት በተፈጸመ የሽብር ጥቃት በትንሹ 100 ሰዎች ሲሞቱ 300 ሰዎች ተጎድተዋል ተባለም። በሁለት መኪና በተፈጸመው የቦምብ ጥቃት ሴቶችና ህጻናትን ጨምሮ ሲቪሎች ተገድለዋል ተብሏል። የሶማሌው ፕሬዝዳንት ሐሰን ሼክ መሐመድ የትናንቱን የሽብር ጥቃት ጭካኔ የተሞላበትና የፈሪዎች ጥቃት ሲሉ ገልጸውታል። ድርጊቱን የፈጸመው ሽብርተኛው አልሸባብ መሆኑን አመላክተዋልም። በጥቃቱ ሲቪሎች መሞታቸውን የገለጹት ፕሬዝዳንቱም የአልሸባብ የሽብር ቡድን ድርጊት ተስፋ ሊያስቆርጠን አይችልም፣ ይልቅ ለአንዴና ለመጨረሻ ጊዜ ለማሸነፍ አልሸባብን ያለንን ቁርጠኝነት ያጠነክራል ሲሉ ገልጸዋል። ፕሬዝዳንት ሐሰን ሼክ መሐመድ ዛሬ የሽብር ጥቃቱ የተፈጸመበት ቦታ በአካል የተመለከቱ ሲሆን በጥቃቱ በትንሹ 100 ሰዎች መገደላቸውንና 300 የሚደርሱ ሰዎች መጎዳታቸውንም ገልጸዋል። የተጎዱትን ለማከም ዓለም አቀፍ ማህበረሰብ የሕክምና ዶክተሮችና የሕክምና ቁሳቁሶችን እንዲልክም ተማጽነዋል። ህዝቡም ወደ ሆስፒታል እየሄደ ደም እንዲሰጥ ጥሪም አቅርበዋል። በትናንቱ እንዲሁም በሌሎች የአልሸባብ የሽብር ጥቃት ሰለባ ለሆኑ ህጻናትና ነጻ የትምህርት ዕድል እንደሚመቻች ፕሬዝዳንቱም ቃል ገብተዋል። የትናንቱ የመኪና የቦምብ ጥቃት በመዲናዋ ሰው ከሚበዛባቸው መገናኛዎች ውስጥ በሚገኘው የትምህርት ሚኒስቴር ላይ ያነጣጠረ እንደነበረም ተነግሯል። ሩሲያ ከባባድ የኑክሌር ቦምብ የተሸከሙ የጦር አውሮፕላኖችን ወደ አሜሪካ ድንበር ማስጠጋቷን በሳተላይት ምስል ያስተዋለችው ዋሽንግተን ከፍተኛ መረበሽ ውስጥ መግባቷን ፕሬስ ቲቪ ፈረንሲስ ዘገበም። ሩሲያ ኒውክሌር ተሸካሚ ባቡርና በሂሮሺማ ከተጣለው የኒውክሌር ቦምብ በ121 እጥፍ የሚልቀውን the father of bomb በማለት ስያሜ የተሰጠውን ኒውክሌር ቦምብ በግዙፍ የጦር አውሮፕላን ጭና አሜሪካ ድንበር ላይ ከትማለችም ነው የተባለው። አሜሪካ በዩክሬን በኩል አድርጋ በሩሲያ ካሪኮቭ ግድብ ላይ ጥቃት ለመፈጸም ዝግጅት ማድረጓን መረጃ የደረሳት ሩሲያ አሜሪካ ከግድቡ ጋር አብራ እንደምትፈርስ ማስጠንቀቋ የመረጃ አነፍናፊው ፕሬስ ቲቪ ፈረንሲስ አገኘሁት ያለው መረጃ በዝርዝር አጋርቷል። ቶጂጂ የተባለ የመጀመሪያ የቱርክ የመኪና ብራንድ ለዓለም ቱርክ አስተዋወቀችም። ይቺ ሀገር ከኋላ ተነስታ በብዙ ከፊት እየተሰለፈች መገኘቷ ማነጋገሩ አልቀረም። ቱርክ አሁን የራሷን ሰው አልባ የጦር ጀቶች ከማምረት አልፎም ዓለምን የምትመራ አምስተኛ ትውልድ የተሰኘውን እጅግ የተራቀቀውን የጦር ጀት የምታመርት፣ የራሷን የጦር መርከብ የምትገነባ፣ የራሷን ሚሳይሎች የምትፈበርክ በቴክኖሎጂ የላቀች ሀገር ሆናለች። በቀሯት የቴክኖሎጂ ዘርፎች ላይም እየሰራች የምትገኘው አሁን የራሷን ዘመናዊ የመኪና ብራንድ ይዛ ከተፍ ብላለች። ስሙንም ቶጂጂ ብለዋለች። ለጃፓን ቶዮታ፣ ለጀርመን ቮልስዋገን፣ ለአሜሪካ ፎርድ እንደምንለው ሁሉ ከዚህ በኋላ ለቱርክም ቶጂጂ እንለዋለን። ቱርክ በቴክኖሎጂ ጥራት አትታማም። የቴክኖሎጂ ውጤቶቿ ሁሉ ለተመራጭነት ጊዜ አይፈጅባቸውም። ለበርካታ ዓመታት ሳይሳካ የቀረው የቱርክ ህልም በህልመኛው መሪ ኤርዶጋን አመራር ተሳክቷል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎችን ይህን ይመስል ነበር። የሰዓቱ መረጃዎችን ጨረስኩኝ። በሌላ መረጃ እስከምንገናኝ በያላችሁበት መልካም ጊዜን ተመኘውኝ።